እኛ ወደዚህ ግድብ አጀንዳ ስንገባ መጀመሪያ በ2005 መሰለኝ ግንቦት ወር አስታውሳለሁኝ። መሰረት ድንጋዩን ከጣሉ በኋላ ግብጾች ግምት ነበራቸው። ግብጾች ማለት በውጭ ሀገር 1.5 ሚሊዮን ስደተኛ አላቸው። 850 ሺህ መሀንዲሶች ወይም ዶክተሮች አሏቸው በአውሮፓ ደረጃ። በዓለም አቀፍ international ድርጅት የሄድክ እንደሆነ ከተባበሩት መንግስታት ጀምሮ እስከ የት እስከ የት በሙሉ እነሱ ናቸው ያሉት። የነሱ ባለምሁራኖች፣ ምሁራኖች፣ ኤክስፐርቶች በትውልድ ግብፃውያን በብዙ ቦታ ተሰልፈው ታገኛቸዋለህ። ስለዚህ እኛ ግድቡን ስናልምና ስናቅድ 5 ቢሊዮን ዶላር በጀት ያስፈልገናል ስንል ግብጾች በግምት የወሰዱት የኢትዮጵያ ካላት አቅም ምንም ልታረግ አትችልም። ምክንያቱም ማዕቀብ እናደርግባታል፣ ከዓለም አቀፍም እርዳታ እንዳታገኝ ብድርም እንዳታገኝ እኛ በሮችን ሁሉ እንቆጣጠራለን ብለው ደምድመው ያለፉት ነው። በዚህ አይነት የነበረውን እቅድ ወደኋላ መለስ ብለህ ስታየው እውነት ያንን ሰብረን እናልፋለን አናልፍም የሚለው ጥያቄ ነበር። እኛ ስንከታተል በነበርበት ሰዓት ላይ ከግብጾች ምሁራኖችም ሚዲያዎችም፣ አጋጣሚ ግብጾች ወደ 4000 ሚዲያ አላቸው። ወደ 47 የሚሆኑ ምሁራኖች ወይም ጋዜጠኞችን አሰልፋ ነበረ። በዚሁ በናይል ላይ ብቻ፣ በናይል ግድብ ላይ ብቻ። በዓለም አቀፍ እንዳልኩ ማዕቀብ እንዲደረግብን ድጋፍ እንዳናገኝ በሙሉ ገደብ ተጥሎብን ነበር። ያን ሁሉ ሰብሮ የኢትዮጵያ ሕዝብ ከሊስትሮ እስከ ነጋዴ ከኪሱ አዋጥቶ መስራት ጀመረ። 40% እስከሚሆን ድረስ ግድቡ ግብጾች አላመኑም ነበር። የኢትዮጵያ ሕዝብ ይሰሩታል ብለው በተለይ የሲሲ ዘመን እስከሚመጣ። ለዚህ ነው 2015 ስምምነት በሲሲና በአቶ ኃይለማርያም በሽር የሱዳኑ ፕሬዝዳንት በነበሩት ማለት ነው ሲፈራረሙ ግብጾች በእነሱ ግምት ኢትዮጵያ ትሰራዋለች ብለው ምንም ግምት አልነበራቸውም። እውነታውም ይሄ አይሆንም ብለው ነው የተረጋገጡት። ይጀምሩታል አይጨርሱትም ብለው ነበር። አሁን ግድቡ እየቀጠለ መጣ፣ እየተሰራ መጣ። የመጀመሪያ ሙሊት ከመደረጉ በፊት አሁን ራፋል የሚባል አውሮፕላን፣ ራፋል ይባላል፣ ከፈረንሳይ በ4.5 ቢሊዮን ዶላር ነው የገዙት። Purposely የተገዛው ግድቡን በደረቁ ለመምታት ነበር። ለዚህ ብሎ የአየር ኃይል አዛዡ ጄኔራል መሐመድ ሀሽም የሚባል ተመደበ። የአየር ኃይል አዛዡ አሁን ተባሯል በአጋጣሚ። እሱ በደረቁ ያን ግድብ፣ ይሄ ራፋል ማለት አውሮፕላን 3000 ኪሎ ሜትር ደርሶ መልስ ይሄዳል። 3000 ኪሎ ሜትር ማለት ከግብፅ ተነስቶ ግድቡን መጥቶ በደረቁ ተመልሶ ቢሄድም ነዳጅ ጭማሪ የማያስፈልገውም ነበር። በዚህ አይነት ታስቦ ታቅዶ የመጣው አውሮፕላን ባልተጠበቀ ሁኔታ፣ አጋጣሚ እዚህ ላይ የፈጣሪ ኃይል ያለበት ነው እንጂ የኛ ኃይል አይደለም። ግድቡም ቀጠለ። ቁጥር 1 ባልተጠበቀ ሁኔታ አንድ ወር ሲቀረው በቀጠሮ ሞልቶ አደረ በፈጣሪ ኃይል። ቁጥር 2ም እንደዚሁ፣ ቁጥር 3ም እንደዚሁ፣ ቁጥር 4ም እንደዚሁ። አሁን ባለበት ሁኔታ ዛሬ እንግዲህ አላሳይ ግድቡ ያለው ከመሬት ወለል በላይ በ644 ሜትር ላይ ነው። ከሱዳን በፊት 320 ሜትር ላይ ነው። እኛ 600 ምናምን 40 ነው። ከግብጽ በፊት በ220 ሜትር ላይ ነው ከፍታው። ስለዚህ አሁን ባለው ሁኔታ ቢደፈር አሁን ባለው ይዞታው 45 ቢሊዮን ሜትር ኩብ ይፈነዳና ከሱዳን 30 ሚሊዮንን ህዝብ ጠራርጎ 2 ሰዓት ባልሞላ ጊዜ ግብጽ አስዋን በ7 ሰዓት ይደርሳል። ስለዚህ የተቀበረ ፈንጅ ማለት አሁን የተቀበረ ፈንጅ ስለሆነ ግብጾች ያንን ሙከራ ማድረጉ ከአቅማቸው በላይ፣ ምክንያቱም ራሱን ይከላከላል አሁን ግድቡ። ስለዚህ የውሃው ጉዳይ ሲያልቅ ደግሞ በሀገር ውስጥ የአንድነትህን የመቦርቦር ሁኔታ ስራ ይሰራል። አጋጣሚ ብዙዎች አልተገነዘቡትም። እኔ ከዛው በመካከለኛው ምስራቅ የነበርኩ ስለሆነ የኤሪትሪያ እኮ መገንጠል ከሜዳ የመጣ አይደለም። ኢትዮጵያ እኮ የቀይ ባህር ንጉስ ነበረች። ኢትዮጵያ የቀይ ባህርን የምታዝበት የምትፈጥልበት ኢትዮጵያ ነበረች በጊዜው። እስኪ አላህ ያሳይ። አሁን አጥቢያ ኮከብ መርከብ የት ሄደች? ለማን ተሸጠች? ማን ሸጣት? ገቢው የት ነው ያለው? ለምን የባህር ወደብ አልባ ሆን? እውነት ምጽዋ ብቻ ነው ወይም አሰብንም ሁለቱም ማጠቃለል ይቻላል? ይሄንን የጋገረው የቦካው የግብፅ የውጭ ጉዳይ ሚኒስቴር ሚኒስቴር ዴኤታ የነበረ ቡጥሮስ ቡጥሮስ ጋሊ ይባላል። በኋላ የተባበሩት መንግስታት ጸሐፊ ሆኖ ነበረ። እሱ ነው የኤርትራ መገንጠል ተግባራዊ፣ ግን አልተሳካላቸውም። ምክንያቱም እነሱ የፈለጉት ጀብሃ ወደ ስልጣን አልመጣም፣ ሻዕቢያ መጣ። ሻዕቢያ ደግሞ ለእነሱ የሚበጅ አልሆነም። ያ ከስረው የቀሩበት በቢሊየን ቆጠር ብር አፍስሰዋል። ኢትዮጵያን ወደብ አልባ ለማድረግ ያላደረጉት ጥረት የለም እና ስለዚህ ድክመት አለ እዛ ውጭ ዲፕሎማሲያችን ላይ። ይሄንን ማረም እስካልቻልን ድረስ አሁንም ግብጾች በተለይ በ population በልጠናቸዋል። እኛ 120 ሚሊዮን ሲሆን የእነሱ ደግሞ ዛሬ 99 ሚሊዮን ደርሰናል እያሉ ነው። አየህ፣ አረብ ሊግን ይዙ ይችላሉ። የዛ አልፈን እኛ እንዳልኩ ቀደም ሲል በሙስሊሙ ዓለም ትልቅ ቦታ አለን፣ በአፍሪካ ትልቅ ቦታ አለን። ያንን ተጠቅመን ማሸነፍ እንችላለን። ግድቡ ያ ብቻ አይደለም። እኛ ወደፊት 10 ግድብ መስራት እንፈልግ ይሆናል። ሌላው እኛ ጋር በእውነት ትክክለኛ እቅድና ቢኖረን እኔ እኮ አባይን የሚመግቡ ወይም የሚመግቡ ወንዞችን ስድስቱንም አቅጣጫቸውን እኮ መቀየር እችላለሁ። ተንኮል ተፈለኩኝ በግብጾች ላይ እነኛ ስድስቱ ወንዞች የሚመግቡትን አቅጣጫቸውን ቀይረህ አባይን ደረቅ ወንዝ ማድረግ ትችላለህ። ስለዚህ እኛ ተንኮል አንፈልግም፣ አብረን በጋራ ለመቀጠል እንመኛለን። ስለዚህ አሁን በቅርቡ የወጣ ጥናት አለ ከአልጀዚራ የጥናትና ምርምር center፣ ኢትዮጵያ ሰላም በሰላም ካለች፣ ኢትዮጵያ መረጋጋት ካለ ለመካከለኛው ምስራቅ ገልገልፍ ሀገሮችም ሰላሙና መረጋጋቱ ይረጋገጣል ይላሉ። እሷ ጋር መንቀሳቀስ ወይ መናጋት ካለ አደጋው ለሁሉም ነው ነው የሚሉት። ይሄ እነሱ ያጠኑት ነው፣ አለ ጽሁፉ በእጃችን በአረበኛም ቢሆን፣ ግን አላነበቡትም፣ አልሰሙትም የኔ የውጭ ጉዳይ ሚኒስቴሮችና ኤምባሲዎቻቸው። ስለዚህ ይሄ ችግር አለብን፣ ይሄ ድክመት አለብን። ይሄ መቅረፍ ከቻል እኔ እርግጠኛ ነኝ እንደ ኢትዮጵያ አመች የሆነ ታውቃለህ፣ ይሄን አየር በቀን 1 ሚሊዮን ዶላር በቱሪዝም ትሸጠዋለህ። የኢትዮጵያ የተፈጥሮ ሁኔታ ወደ 146 የሚል የምርት አይነቶች የሚሰጥ አገር ነው። እዚህ ሀገር በፈለከው ሰዓት ያሁን በ regulation ከተጠቀምኩማ በአመት ሶስት ጊዜ ማምረት እንችላለን። የኢትዮጵያ መሬት ገና ያልተነካ ጥሬ ድንግል አገር ነው። ይህንን አድርገን ለዛ አካባቢም ለእኛ እኔ በአጋጣሚ በዓለም አቀፍ በጥናት ደረጃ የወጣ አንድ ጥናት አለ። ኢትዮጵያ 120 ሚሊዮን population ኑ እንኳ ቢደርስ 270 ሚሊዮንን መግባ የምታድር አገር ነች። ምንም ስጋት አይገባትም በአግባቡ ከተጠቀመች ተፈጥሮዋን የሚል ጥናት አለ። ይህ ሁሉ ያለብን እኛ የውጮቹ ያውቁናል፣ እኛ አናቃትም። የውጮቹ ያውቋታል፣ እኛ አናቃትም። ድክመቱ እዚህ ላይ ነው ያለው ማለት እንችላለን። ግብጾች እውነት የውሃ እጥረት አጋጥሟቸው ነው ወይም ሌላ ችግር አለ ከኢትዮጵያ የሚፈሩት የሚለው ሊታይ የሚገባ ጉዳይ ነው። ግብጾች ግብጽ ውስጥ 30 ቢሊዮን ይዘው 7000 ኩባንያዎች እዛ invest ያደርጋሉ። የሳኡዲን የምግብ ዋስትና በተለይ የሀጃጁና የኡምራ የሚመጣው ሰው እየጨመረ በሚሊየን ስለመጣ የምግብ ዋስትናና የውሃ ፍላጎት እየጨመረ መጣ። ስለዚህ እነኛ የሳኡዲ ኢንቨስተሮች እዛ አምርተው ነው ለዛ የሚያቀርቡት። ኤሚሬቶችም በዛው አይነት። የኢትዮጵያ ግድብ እውን ከሆነ እነኛ ኢንቨስተሮች በሙሉ ኮብልለው ወደ ኢትዮጵያ ይሄዱብናል የሚል ስጋት ስላለ ነው። ይቺ ናት ዋናዋ ነጥብ። ለዚህ ብለው የኢትዮጵያን መረጋጋት፣ ሀያልነት አጋጣሚ የእኛ ችግር የሚቦካው፣ የሚጋገረው፣ የሚሰራጨው በአረበኛ ቋንቋ ነው። ኢትዮጵያ የምትንጸባረቀው የረሃብ ሀገር ያ አይደለም picture ሯ። ኢትዮጵያ የጦርነት ሀገር ያ አይደለም ሁኔታዋ። ኢትዮጵያ የስደት ሀገር ያ አይደለም። አጋጣሚ አንዴ ጓደኛዬን አምጥቼ ከሳኡዲ ዶክተር አብዱልአዚዝ ቃሲም ይባላል። እዚህ ከጎበኘ በኋላ እስከ አንዳንድ ክልሎች ወሰድኩት፣ ጅማም ነጃሽም ሁሉን ወሰድኩትና ከዚህ ተመልሶ የተረሳችው ገነት ብሎ ጻፈ መጽሐፍ። የተረሳችው ገነት። የታወቀ ጋዜጠኛ ነው በሳኡዲ ውስጥ። በኋላ አንዱ ሌላው ጃሲር አልጃሲር የሚባል ጋዜጠኛ ምን ማለትህ ነው ገነት ስትል ኢትዮጵያን ከምን አንጻር ነው ሲለው፣ አይ አገሪቷን ብታያት ገነት ናት፣ ሂደህ አይተህ ፍረድ አለው። ታዲያ ነዋሪዎቿ ለምን ኬላ እየሰበሩ ወደ ሀገራችን ይመጣሉ በበረሃ ሲል፣ አይ ነዋሪዎቿ እንኳ ዝንጀሮዎች ናቸው አለ። እንዴት ሲለው፣ ያን የመሰለ ለም አገር እያላቸው ይሄን እኮ አረንጓዴ ዛፍ ለማብቀል እዛ ሀገር አፈሩን ቀምመህ ውሃ ከጉድጓድ አውጥተህ ነው። በተፈጥሮ እኮ የሚመጣልህ ነገር የለም።